ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልብስ ሳይለብስ እህል ሳይቀምስ ውሃ ሳይጠጣ በግብፅ በረሃ 300 ዓመት የተቀመጠና በኢትዮጵያም ካሉ ገዳማት በዝቋላ 262 ዓመት የኖረ ከንሂሳ ሀገር የመጣ የክብር ኮከብ የሆነ አንድ ገድለኛ መነኩሴ ነበረ። የዚህም መነኩሴ ስም ገብረ መንፈስ ቅዱስ ይባላል። አባትና እናቱም ከደጋግ ሰዎች ወገን የተገኙ ናቸው። የአባቱ ስም ስምዖን የእናቱም ስም አቅሌስያ ይባላል። እናቱ አቅሌስያ ልጅ ባለመውለዷና መካን በመሆኗ 30 ዓመት ስታለቅስ ኖረች። ከዕለታት በአንደኛው ቀን አቅሌስያ ወደ እመቤታችን ቤተ ክርስቲያን ሄደችና ከዚያ ወደ ውስጥ ገብታ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ካለበት ፊት ለፊት ቆማ እመቤቴ ሆይ እግዚአብሔርን ደስ የሚያሰኝ የልጅሽ የኢየሱስ ክርስቶስን ፈቃድ የሚፈጽም ንጽሕናን ገንዘብ ያደረገ የተባረከ ልጅ ስጪ በማለት ጸለየች። ያን ጊዜም ከእመቤታችን ስዕል ቃል ወጥቶ ስልጣኑ ከሰማይ በላይ የሆነ ክብሩ ከሚካኤልና ከገብርኤል ክብር ጋር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስና እንደ መጥምቁ ዮሐንስ የሆነ ስሙ ገብረ መንፈስ ቅዱስ የተባለ ልጅ እነሆሽ አለቻት። ከዚህም በኋላ አቅሌስያ በመጋቢት 29 ቀን ጸነሰችና በታኅሳስ 29 ቀን ደምግባቱ ያማረ ልጅ ወለደች። ቀጥሎም እሱን ከመውለዷ በፊት ስሙን በሰጠች ጊዜ እሱን ከመውለዷ በፊት ስሙን በሰጠች ጊዜ እመቤቴ እንደሰየመችው ስሙ ገብረ መንፈስ ቅዱስ ይሁን አለች። በዚያን ቀን ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ፈጣሪ ምስጋና ይሁን አለ። ከዚያን ጊዜ ጀምሮ እናቱ አልታቀፈችውም፣ ጡቷንም አልጠባም። ከ3 ዓመት በኋላም የእግዚአብሔር መልአክ ቅዱስ ገብርኤል ሕፃኑ ወዳለበት ወርዶ ሕፃኑን በክንፉ አቅፎ ወደ እመቤታችን ወሰደውና ታቅፋ ባረከችው። ከልዑል እግዚአብሔርም ዙፋን ፊት አቀረበችው። መድህን ጌታም ሕፃን ገብረ መንፈስ ቅዱስ በመንግስቴ ከኔ ጋር ትነግሳለህና ደስ ይበልህ፣ ለእናቴ አስራት አድርጌ የሰጠኋት ኢትዮጵያ ከምትባል አገር ገብተህ ብዙ ተአምራት ታደርጋለህ። በሚደርስብህ ሁሉ ጽና፣ ታገዝ። ብዙ ሰዎች በአንተ ምክንያት ይድናሉ፣ ሰላምም ካንተ ጋር ይሆናል አለው። ከዚህም በኋላ እመቤታችን መልአኩ ገብርኤልን ይህን ሕፃን ወደ መሬት መልሰህ አውርደውና ዘመደ ብርሃን ለተባለ አበምኔት ስጠው አለችው። በዚያም ጊዜ እግዚአብሔር መልአክ ሕፃኑን ከሰማይ አውርዶ ለዘመደ ብርሃን ሰጠውና እመቤታችን እንዳዘዘችው ሁሉን ነገረው። ሕፃኑን በአባ ዘመደ ብርሃን ዘንድ አደገ፣ በመንፈስ ቅዱስም ኃይል ጠነከረ። በሥራውም ሁሉ እውቀት የተሞላበት ፍጹም የሆነ የእግዚአብሔር ጸጋ አድሮ ፍጹም ሆነ፣ የእግዚአብሔር ጸጋ አድሮበታልና። ከጥቂት ዘመንም በኋላ እመቤታችን ከሊቀ መላእክት ቅዱስ ገብርኤል ጋር ወደ አቡነ ገብረ መንፈስ ቅዱስ መጣችና እጇን ዘርግታ ባረከችው። እንደ እንጦንስም አስኬማ ሰጥታው ከእንግዲህ ወዲህ ከሰማይ ከሰው ተለይተ ወደ በረሃ ገብተህ ኑር፣ ከአንበሳና ከነብሮች ኑሮህም ከሰው ተለይተ ወደ በረሃ ገብተህ ኑሮ ከአንበሳና ከነብሮች ጋር ይሁን አለችው። በዚያን ጊዜም እመቤታችን እንዳዘዘችው ወደ በረሃ ገብቶ ከአንበሶችና ከነምሮች ተቀላቀለ። የእነዚህም ቁጥራቸው 60 አንበሶች 60 ነብሮች ነበሩ። እሱም ጓደኛቸው ሆነ።
እንደነሱም ከራሱ እስከ ጽሙት እግር ጥፍሩም ድረስ ጸጉር በቀለለት። የጸጉሩም ቁመት ክንድ ከስንዝር ይሆናል። አንበሶችና ነብሮችም በሚያስፈልገው ሁሉ እንደ መልካም አገልጋይ ይገዙለትና ይታዘዙለት ነበር። ዳግመኛም እንደ ወንድምና ባልንጀራ ሆኑት። እሱም እንደ በግና ፍየል መንጋ ከእነርሱ ጋር ተስማምቶ ኖረ። እነሱም የረገጠውን መሬት እየላሱ በዚያው ይጠግባሉ፣ ይኸውም ምግብ ሆኗቸዋልና። ቅዱስ አባታችን ግን በበጋው ሐሩር በክረምቱ ቁር እየተሰቃየ ተአምራትን በማድረግ ድውይ በመፈወስ በግብፅ በረሃ 300 ዓመት ኖረ። በአንዲት ቀንም እንኳን በልዩ ልዩ ደዌ የተያዙትን የፈወሳቸው 1000 ይደርሱ ነበር። የተአምራቱም ዜና በግብፅ አውራጃ ሁሉ ተሰማ። ብፁዕ አባታችን ግን ሰዎች ሁሉ ስራውን ስላወቁ እያዘነ ሰው እንዳያውቀኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ መሄድ አለብኝ ብሎ በዚህ ዓለም ከንቱ ውዳሴ እንዳይመጣብኝ በማለት አሰበ። ከዚያን ሰዓት ጀምሮ እስከ 7 ቀን ድረስ እመቤቴ ሆይ የልጅሽ ቃል እንዳይታበል አውቃለሁ። አሁንም ከዚህ ቦታ አንስተሽ ልጅሽ ኢየሱስ ክርስቶስ ተስፋ ወደ ሰጠኝ ወደ ሀገረ ኢትዮጵያ ውሰጅኝ እያለ መጸለይ ጀመረ። ዳግመኛም የዚያች አገር ሰዎች ጎዳና ዳግመኛም የዚያችን አገር ጎዳና አሳይኝ እያለ በየጊዜው ከሚጸለዩት ከታወቁት ጸሎታት በስተቀር የእመቤታችንን ምስጋናዋን ከስግደት ጋር በቀን 12 በሌሊት 12 ጊዜ ይጸልይ ነበር። እግዚአብሔር በቃል ኪዳን የሰጠሽ የሀገርሽ የኢትዮጵያ ዜና ጽድቋን መስማት ከወርቅ ከከበረ ዕንቁ ይመረጣል፣ ከማርና ከስኳርም ይጥማል አለ። ከ7 ቀንም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ተገለጸችለትና ወዳጄ ገብረ መንፈስ ቅዱስ ሆይ ከዚህ ተነስተህ ወደ ኢትዮጵያ ሂድ፣ በዚያ ብዙ ታምራት የምታደርገውና ከደይን የምታወጣቸው ብዙ ነፍሳት አሉ አለችው። አባታችንም እመቤቴ ሆይ ወደዚች አገር ለመሄድ ማን ይመራኛል? መንገዷንስ ማን ያሳየኛል? ሩቅ አገር ናት ሲሉ ሰምቻለሁና አላት። እመቤታችንም እኔ በተወደደው ልጅ ስልጣን አደርሳለሁ፣ መንገዱንም የመላእክት አለቃ ገብርኤል ይመራሃል አለችው። ከዚህ በኋላ አባታችን ገብረ መንፈስ ቅዱስ ከግብፅ አገር ወጥቶ 60 አንበሶች በፊቱ 60 ነብሮች በኋላው ተከትለውት ወደ ኢትዮጵያ ለመሄድ ተነሳ። በዚያም ቅዱስ ገብርኤል እየመራው ከአንበሶችና ከነብሮቹ ጋር ምድረ ከብድና ከከበረው የዝቋላ ተራራ ደረሰው። አባታችን ኢትዮጵያ ምድር መድረሱን ባረጋገጠ ጊዜ እጅግ ተደስቶ አቤቱ ጌታዬ፣ ከአላውያን አገር አውጥተህ አዋቂዎች ፈላስፎች ነን ከሚሉ የሰወርካት ለእናትህ ለድንግል ማርያም አስራት አድርገህ የሰጠሃት ሀገር ያደረስከኝ አመሰግናለሁ ብሎ ፈጣሪውን አመሰግነው። ዳግመኛም ወደዚች አገር ገብቼ በውስጧ እኖር ዘንድ የፈቀድሽልኝ እመቤቴ አመሰግንሻለሁ አለ። ከዚያም ትሩፋት ገድሉን ጀመረ። ልመናዋ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን።